ሰላም ሰላም ሰላም፣ እንደምን ቆያችሁኝ አድማጮቼ፣ ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። ዛሬ ደግሞ በልጆች ላይ የሚከሰትን በሌሊት ጊዜ የሚያጋጥም በአልጋ ላይ ሽንት መሽናት ወይም ደግሞ ሽንት ያለ መቆጣጠር ችግር ጉዳይ ላይ ትኩረት አድርገን የምነጋገር ይሆናል። ቻናሉን subscribe እያደረጋችሁ እንዲሁም share፣ comment እንዲሁም like እያደረጋችሁ ለሌሎች እያጋራችሁ እንደሆነ አልጠራጠርም። በእንቅልፍ ወቅት አልጋን ማራስ ወይም ደግሞ ያለ ፈቃድ ሽንትን ባለመቆጣጠር የሚከሰት የአልጋ እርጥበት በልጆች ላይ በጣም የተለመደ ነገር ነው። ነገር ግን አንዳንድ ሰዎች ላይ ይህ ሲያድግም ይስተዋላል። አብዛኛውን ጊዜ ያለምንም ሕክምና ልጆች ሲያድጉ በራሱ የሚፈታ ችግር ነው። ቢሆንም ግን ለልጆቹና ለቤተሰቦቻቸው አሳሳቢ፣ ምቾትን የሚያሳጣና እረፍት ሊነሳ የሚችል ጉዳይ ሊሆን ይችላል። ይህ ችግር የሚያጋጥመው በኩላሊት በሽታ፣ በስንፍና ወይም ደግሞ በልጆች ተንኮል ምክንያት አይደለም። ምን ያህል ልጆ ለአልጋ ማራስ ችግር ተጋልጧል ወይም ደግሞ ምን ያህል ልጆች ለዚህ ችግር ይጋለጣሉ? በስንት እድሜያቸው ላይ ሊያቆሙ ይችላሉ? አልጋ ማራስ በተለይ ደግሞ ከ6 ዓመት በታች ባሉ ልጆች የተለመደ ክስተት ነው። እድሜያቸው ከ5 ዓመት በላይ በሆኑ ህጻናት ውስጥ ከ15 እስከ 20% ሊያጠቃ ይችላል። ይህ ማለት ነው። እድሜ እየጨመረ ሲሄድ ግን በተመጣጣኝ መጠን የክስተቱ ቁጥርም እየቀነሰ መሄዱ አይቀሬ ነው። የአልጋ ማራስ ወይም ደግሞ አልጋ ላይ ሽንት የመሽናት ስርጭት በ10 ዓመት ላይ በ5%፣ በ15 ዓመት ላይ እና በሌላ ከዛ ከፍ ባለ ነገር ላይ ደግሞ በ2% ብቻ፣ እንዲሁም በወጣቶች ላይ ደግሞ በ1% በታች ቁጥር ያለው መረጃ ነው ማለት ነው። ወይም ደግሞ ይህን ተጋላጭ ለመሆን በዚህ መስፈርት ነው ተጋላጭ የሚሆኑት። የትኞቹ ልጆች ናቸው በአልጋ ማራስ ላይ የመጠቃት እድላቸው ሰፊ ሆኑ የሚለውን ስንመለከት ወላጆች በልጅነታቸው ተመሳሳይ ችግር ካጋጠማቸው ለልጆቻቸውም ይህ ነገር ሊያጋጥማቸው ይችላል። የዘገየ የአእምሮ እድገት ያላቸውና በዚህ ምክንያት የሽንት ከረጢታቸው ሲሞላ የመለየት ችሎታ የደከመባቸው ህጻናት ናቸው። እነዚህ እንደገለጽኩላችሁ የአእምሮ እድገት ችግር ያለባቸው ሰዎች ሽንታቸው እንደመጣም አያስተውሉም ወይም ሽንት እንደሆነ የማገናዘብ ችግር ስለሚፈጠር ይህ ሊያጋጥማቸው ይችላል። የስነ ልቦና ጭንቀት ወይም የአካላዊ ጫና መጨመር መንስኤው ሊሆን ይችላል። ይህ ደግሞ ምናልባት ቤት ውስጥ የሚያስጨንቃቸው ነገር ካለ፣ የሚያስፈራ ነገር የሚያዩ ከሆነ፣ አሊያም ደግሞ ሰውነታቸው በጣም ወፍራም ከሆነ፣ ያልተመጣጠነ ሰውነት ካላቸው ይህ ነገር ሊገሰት ወይም ደግሞ ሊከሰት ሊገጥም ይችላል ማለት ነው። የሚሰጠው ሕክምና ምንድን ነው ደግሞ የሚለውን ከተመለከትን የአልጋ ማራስ ሙሉ በሙሉ ያለ ፈቃደኝነት የሚሆን ክስተት እንደሆነ ልብ ማለት ይኖርብናል። መጀመሪያ አድማጮቼ፣ ልጆች የአልጋ ማራስ ልምድ ቀስ በቀስ የሚጠፋና የሚቆም እንደሆነ መረዳት አለባቸው፣ ማወቅ አለባቸው። በዚህ ምክንያትም ጭንቀት ውስጥ መግባት የለባቸውም። በተጨማሪም በዚህ ምክንያት ሊቆጠቡ ወይም ደግሞ ይሄ ጭምት ሊሆኑ አይገባም። ሊፈሩ ወይም ደግሞ በተኙ ቁጥር ያን እያሰቡ እረፍት ሊነሳቸው አይገባም ማለት ነው ጉዳዩ። ስለዚህ የመጀመሪያው ትምህርትና የተነሳሽነት ሕክምና ነው። የትምህርትና የተነሳሽነት ሕክምና ማለት ህፃኑ ስለ ችግሩ በአግባቡ ማወቅና መማር ይኖርበታል። የአልጋ ማርጠብ ሆን ተብሎ ያልተፈጠረ የልጆቹ ስህተት እንዳልሆነና ህፃናቱ መወቀስ እንደሌለባቸው ሊነገራቸው ይገባል። ስለዚህም ከዳይፐር ይልቅ የስልጠና ሱሪ የሚባሉትን መጠቀም ይመረጣል ማለት ነው። ይህ ማለት ልጆች ወደ መጸዳጃ ቤት በቀላሉ ለመድረስ ወይም ደግሞ ቶሎ ለመሄድ የሚያስችላቸው ነው ማለት ነው። ተጨማሪ ጥንድ የሌሊት ልብሶችን፣ አንሶላና ፎጣ ማዘጋጀት ይኖርብናል። ይህም ማድረግ ልጆች አልጋቸውን አርሰው ሌሊት በሚነሱበት ጊዜ ተመልሰው ደግሞ ወደ እንቅልፍ ሲሄዱ የበሰበሰው ላይ ወይም የነካቸው ሽንታቸው የነካቸው ቦታ ላይ እየበሰበሱ ወይም ደግሞ እየረጠቡ ከመተኛት ዳግም ምቹ የሆነ እንቅልፍ እንዲተኙ ያደርጋል ማለት ነው። ቅያሪ ልብስና ቅያሪ አንሶላ እንዲሁም ደግሞ የተለያዩ ነገሮችን ማዘጋጀት ማለት ነው። ይህ የመጀመሪያው መፍትሄ ነው። በሁለተኛ ደረጃ ላይ የምናገኘው ደግሞ ልጆቹ የሚወስዱትን ፈሳሽ መጠን መገደብን ነው። ህፃኑ በሚተኛበት ከ2 እስከ 3 ሰዓታት በፊት የሚጠጣውን ፈሳሽ መመጠን ወይም መገደብ ይጠበቅበታል ወላጅ። ቢሆንም ግን በቀን ውስጥ በቂ ፈሳሽ መውሰዱን ማረጋገጥ ያስፈልጋል። አንዳንድ ወላጆች ልጄ እንዳይሸና ወይም ሽንቱ ቶሎ ቶሎ ይመጣል፣ ሌሊት ይሸናል እያሉ ልጁ በቀን የሚያስፈልገውን ሰውነቱ የሚፈልገውን ፈሳሽ መገደብ ጥሩ አይደለም። ለሌላ የበሽታ ወይም ደግሞ ለሌላ የጤና ጠንቅ ሊያደርግ ይችላል። ስለዚህ ከመተኛቱ ከ2 ሰዓት በፊት ግን እነዚህ የፈሳሽ የሚወስዳቸውን የፈሳሽ እንትኖች መገደብ ያስፈልጋል ማለት ነው። ስለዚህ ምሽት ላይ ይሄ እንደ ሻይ፣ ቡና ያሉ መጠጦችን ማስወገድ ነው። በተጨማሪም ካርቦሃይድሬት ያላቸውን እንደ ኮካ ያሉ መጠጦችና ቸኮሌቶች ምሽት ላይ መገደብ ይኖርብናል። ቸኮሌቶችንም ከመብላት መቆጠብ ይኖርባቸዋል ማለት ነው። ይህ ልምድ ማዳበር ይኖርባቸዋል። ሶስተኛው የሰውነት ፈሳሽ ማስወገጃ ልምድ ምክር ነው። ልጆች በመተኛታቸው በፊት ቢያንስ ሁለት ጊዜ ሽንት እንዲሸኑ ማበረታታት ይኖርብናል። ቢያንስ ሁለት ጊዜ ማለት ነው ከተኙ በፊት። ይህም መቆጣጠር ወይም ደግሞ ማስለመድ ነው። የመጀመሪያው ጊዜ በመደበኛው የመኝታ ሰዓት ሲሆን፣ ሁለተኛው ደግሞ ልጆ እንቅልፉ ከመተኛቱ ከጥቂት ደቂቃዎች ቀደም ብሎ ይሆናል። ይህ አመሻሽ ላይ አንዱ አመሻሽ ላይ የሚደረግ ነው። ነገር ግን እንደመሸ ሁሉም ሕፃን አይተኛምና ቆይቶ ሊተኛ አካባቢ ላይ ደግሞ በተወሰኑ ሰዓት አካባቢዎች ላይ ይሄ ሽንቱን እንዲሸና የማድረግ ልምድ እንዲያዳብሩ ማድረግ ነው። ደግሞ አንዳንዴም ከተኙም ወዲያው ከሆነ፣ ወዲያው እንደተኙ ከሆነ ቀስቀስ አድርጋችኋል ሽንታችሁን ሽኑ ብላችሁ ሽንት ማሸናት ተገቢ ነው። ምክንያቱም ሌሊት ላይ የሚመጣውን ይሄ አልጋ ላይ መሽናት አደጋን ይቀንሷል ማለት ነው። ሌሎች ሶስት ይቀሩናል። በዚህ ሽንት እንዳይሸኑ፣ ህጻናት ሽንት እንዳይሸኑ የሚያደርጉ ሌሎች ዘዴዎች ምንድናቸው የሚለውን ሶስት የሚቀሩ መሰናዶች አሉ። እነዚህም በቀጣይ መሰናዶች በደንብ በስፋት ከሕክምናው ምን ይላል፣ ከሕክምና አንጻርስ የሚሰጡ ነገሮች ምንድን ናቸው የሚለውን ነገር በቀጣይ መሰናዶ ምን ይሆናል። ቻናሉን subscribe ያደርጋችሁ እንደሆነ አልጠራጠርም። በቀጣይ መሰናዶ ዳግም እንገናኛለን። ስለዚህ ቤት ውስጥ ልጆች ያላችሁ ሰዎች ወይም ደግሞ ልጆቹ ሌሊት በጣም ሽንት እየሸኑ አልጋ ላይ እየሸኑ እየተቸገራችሁ ያሉ ሰዎች ይህ ፕሮግራም እንደሚጠቅማችሁ አልጠራጠርም። ቀጣዩን ፕሮግራምም አብራችሁ ናችሁ ተከታትላችሁ ልጆቻችሁ ላይ ለውጥ እንደምታመጡ አልጠራጠርም። ቻናሉ ዶክተር አቢሲኒያ ነው። ደግሞ እኔ ደግሞ ዶክተር ሚሊዮን ነኝ። ቻናሉን subscribe ማድረጋችሁን አትርሱ። ሁሌ እንደምላችሁ ቸር ጊዜ ይሁን። Bye bye፣ ቻው።